ይሄ ሁሉ በቀጠሮ የሆነ ነው። የ30 ዓመታት ቀጠሮ። ያኔ በአለ የስነ ጥበብና የዲዛይን ትምህርት ቤት ውስጥ በአንድ ክፍል ውስጥ ለ4 ዓመታት እውቀትም ሕይወትም የተጋሩ ጓደኛሞች የያዙት ቀጠሮ ነው። የቀጠሯቸው ፍሬ በገብረ ክርስቶስ ደስታ ሙዚየምና በጎተ ኢንስቲትዩት ትብብር ላለፈው አንድ ወር ለእይታ በቅቶ ነበርና በዚህ መድረክ ላይ ተገኝተን ስራቸውንም ትዝታቸውንም ተጋርተናል። የወጣትነት ቀለም መቼም በጊዜ ሂደት እንዳይደበዝዝ በትውስታ መልክ እድሜውን እያደሰ ይኖራል። በአንድ ክፍል ውስጥ ከነበሩት ተማሪዎች አንድና ብቸኛ የነበረችው ሴት ታዲያ ከትላንት እስከ ዛሬ ብርቅ እህታቸው ሆና የመገናኛቸው ሰበብ በመሆን ትታወሳለች።
እናት ፈንታ ይዛው የምትመጣው ምሳ ነው። በጣም የሚገርም ቅንጬ ነበራትና ቅንጬ ነው በብዛት የምትወደው። እኛም ደግሞ ስንቀምሰው ይጣፍጠናል እና እንሻማት ነበረ። ሌላኛው ቢኒያም እያሱ ደግሞ የሚገርም ሽሮ ያመጣ ነበረ። የእሱን ሽሮ ለመብላት የማናደርገው ጥረት አልነበረም። እንደዚህ አይነት ተነግረው የማያልቁ ገጠመኞች ነበሩ።
እኔ ካሰላ ነው የመጣሁት። ጸጉር የሌለው የነበረው መላጣ ሆኖ፣ እውነቴን ነው። አንዳንዱ ያስደነግጣል። ግን ረጅም ጊዜ እንደተለያየ ሰው አይደለም የሆነው። እሱ ነገር ነው አሁን ያልገባኝ። ስንገናኝ ያ ትምህርት ቤት እንደነበር ነው አይነት ስሜት ነው የፈጠርነው።
እንደ art school በድምቀት የማስታውሰውና ልክ አሁን የሆነ ያህል ትዝ የሚለኝ ትውስታ የለኝም። ምክንያቱም አንደኛ በምንፈልገው ህይወት ውስጥ የገባንበት እንትን ስለሆነ፣ art ስለሆነ፣ ሁላችንም ከተለያየ ክፍለ ሀገር የመጣን ስለሆነ፣ ከተለያየ ቦታ የመጣ የተለያየን አስተሳሰብ ያለንን ግን እዛ ቦታ ተገናኝተን ለአንድ ዓላማ ነው የመጣነው። በቃ art ለመማር፣ art ለማወቅ። በዛ ውስጥ የምናደርገው ጥረት እጅግ በጣም ከፍተኛ ነው። Even እያንዳንዳችን ምን እንደሆነ አናውቅም። ስለ ብሔር የምናውቀው ነገር የለም። ስለ ሃይማኖት የምናውቀው ነገር የለም። ማን ምን ምን እንደሆነ በፍጹም የምናውቀው ነገር የለም።
2 ቀን ምግብ ሳይበላ ትምህርት ቤት የሚመጣ ነበር። ከዛ ውስጥ አንዱ እኔ ነኝ። በጣም አስቸጋሪ ነው። ከታችኛው ማህበረሰብ ነው የመጣሁት። እዚህ ደግሞ ስመጪ ሰው የለም። ለመጀመሪያ ጊዜ አዲስ አበባ ስመጣ ስንተወዳደርም ስንገባ ከ1000 ተማሪ ነው 15 ሰው የገባው። በእኛ ጊዜ ደግሞ dorm አልነበረም፣ ውጪ ነው የምትኖሪው። የአዲስ አበባ ከተማ አዲስ ነን እኛ፣ ከክፍለ ሀገር ነው የመጣ ነው። Wow፣ በጣም ከባድ ነበር። የሚገርምሽ ግን በህይወት ድገም ብባል እሱ ነው መድገም የምፈልገው። እና አሁን ካለው Time Bond ልጆች ብዙ ነገር ተምሬያለሁ። ጽናትን፣ መቻልን፣ ፍቅርን። ያልፋል፣ አንድ ነገር ያልፋል። ይኸው አልፎ እዚህ ተገኝቻለሁ።
ዛሬ በህይወት የሌሉ ጓደኞቻቸው ጭምር የታሰቡበት ይሄ አውደ ርዕይ Time Bond ወይም የጊዜ ትስስር የሚል ስያሜ ተሰጥቶታል። ከካናዳ፣ ከአሜሪካ፣ ከአውሮፓና ከተለያዩ የሀገሪቱ ክፍሎች በመሰባሰብ እነዚህ ጓደኛሞች በስራቸው በኩል አዲስ ጉልበት አግኝተዋል።
ለእኛ አንድ ላይ የተሰባሰብንበት የጊዜ ትስስር፣ አንድ ላይ በዚህ ሰዓት የተሰባሰብንበትን በማሰብና እንግዲህ ለወደፊትም ደግሞ እንደዚህ ተሳስረናልና ወደፊትም ደግሞ እንቀጥላለን በስራችን በሚል ነው።
በተለይ በህይወት የተለዩን ልጆች የሰሯቸው ስራዎች በጭራሽ በጭራሽ አልጠበኩም። ሌላ ነገር ነው። እኔ ሳቃቸው እንደዛ አልነበሩ። ያየሁት ነገር የተለየ ነው። ያለሽበትንም አቅም ታየዋለሽ። ለካ የተሻለ ነገር ውስጥ ነው ያለሁት፣ ግን ደግሞ ይቀረኛል። እያንዳንዳችን ውስጥ አሳድገ ነው more ማህበረሰባችንንም በስዕል ህይወት ውስጥ ያሉትንም ሰዎች የምናስተምርበት፣ የእኛንም መንገድ እንዲከተሉ እና እኔም አሁን ካለኝ የተሻለ ነገር መስራት እንዳለብኝ ተገንዝቤበታለሁ።
እነሱን ከተለዩ በኋላ በ1996 አካባቢ በአውሮፓ አውሮፓው አቆጣጠር እመላለስ ነበር። ይህንን ለምሳሌ እንዴት ነው ከሀገሬ ልጆች ጋር ፕሮጀክት አድርጌ ለምሳሌ በ art ኡ ዙሪያ ያለኝን know-how ማካፈል የምችለው በየጊዜው እናስብ ነበረ። አሁን ግን ተሳካ። ሌሎችን የወጣት አርቲስቶችን ከ art school የሚመረቁትን እነሱንም በመያዝና እንደገና ደግሞ ተጨማሪ የኔን batch ኦች የኔን ጓደኞች እየሰበሰብኩኝ በየአመቱ ማለት ነው፣ በየአመቱ ወይም ደግሞ በመጣሁበት በአንዳንዴ 2 አመት 3 አመት ይሆናል። በዚያ ርቀት ውስጥ ስመጣ እፈልጋቸዋለሁ። አንጋፋ መምህራኖቻችን በጣም በጣም ትልቅ እውቀት ሰጥተውናል እና በየሄድንበት ሀገር ያ ነገር በጣም አስተሳስሮናል። አንዳንዶቹ እንዲያውም ስቱዲዮ ሁሉ እየከፈቱ በቃ በጣም motivation በጣም እንትን አላቸው፣ ምንድን ነው ፍላጎት አላቸው፣ አዎ መነሳሳት አላቸው እና ያ በጣም ያስደስታል።
በቀለምና በተለያዩ ቁሶች አማካኝነት በተዘጋጁት ስራዎች ሰዓሊያኑ አንድነትንና ወንድማማችነትን ማስተጋባትም ችለዋል።
የኔ semi abstract ይባላል። የተወሰነ realistic ነው፣ የተወሰነ ደግሞ ያው የራስን ሀሳብ የምትጨምሪው ነገር አለ እና ሶስት ስዕል ነው ያቀረብኩት። More ህይወቴን ነው፣ የነበርኩበትን ማህበረሰብን ነው፣ የሚሰማኝንም ነው የገለጽኩበት። ይሄ ስዕል እኛን ነው የሚገልጸው። እንደምታዩት ይሄ ከኦሮሚያ አካባቢ የመጣ ነው። ምልክቶችን ታያላችሁ። ይሄ ከደቡብ ነው። ይሄ ከሰሜን ነው። እንደዛ ሆኖ ግን ተሳስረን እንደ ህብረ time bond የሚለውን እንትን ይገልጸዋል ራሱ። ተሳስሮን እንደዚህ ነው ያለ ነው። ተዋደን ተሳስረን ያለ ከተለያየ አካባቢ ብንመጣ ያ ነገር ምንም እንትን ያለ ነገር የለም። ያንን ለመግለጽ የሰራው ስራ ነው። ይሄኛው ደግሞ በምኖርበት አካባቢ በአሰላ በአርሲ ዞን ውስጥ ማለት ነው ያላቸው የጥበብ እንትን በተለያየ መንገድ ይገልጹታል። ከዛ ጥበብ ላይ በጨሌ ከሚሰሯቸው ስራዎች pattern በመውሰድ ያንን የአካባቢን እንትን ለመግለጽ የሰራው ስራ ነው። አለባበሱም አንድ የአርሲን ሴት የሚያሳይልኝ ነው።
እዚህ ያቀረብኩት በብረት ላይ የተሰሩ ስራዎች ናቸው። ለዚህ ብቻ ሳይሆን ለሌላም አካባቢ አዲስ፣ በቃ ለእኔም አዲስ የሆነ የፈጠራ ስራ ነው። አልሙኒየም ላይ የተሰሩ relief የሆኑ ስራዎች ናቸው። ትልልቅ ስራዎች ናቸው መጠናቸው። ብዙ ጊዜ ማሳየት የምፈልገው ማንኛውም ነገር ላይ ምንም ነገር መስራት ይቻላል። በቃ ሰው የሚፈልገውን ነገር መስራት እስከቻለ ድረስ material አይገድበውም። ቀለም ባይኖረው፣ canvas ባይኖረው፣ ሌላም ነገር ባይኖረው በማንኛውም ነገር ላይ መስራት ይቻላል። Sheet ነው ይሄ የተሰራበት ቴክኒክ። ወደ ውጭ ወጣ ማለት የሚገባቸው እንትን ከጀርባ በጣም እየተመቱ ወደ ውጭ እንዲወጡ፣ ወደ ውስጥ የሚገቡት ደግሞ ከዚህ በተቃራኒ side እየተመቱ የተሰራ ቴክኒክ ነው። እዚህ ጋር የምናየው ደግሞ ውበት ነው የሚለው ርዕሱ የአንድን ሰው ውበት የሚያሳይ እንትን ነው። በዛ ላይ ደግሞ material ኡን በማንኛውም ነገር ላይ የሆነ ነገር መስራት እንደሚቻል፣ ሊዳሰስ የሚችል ነገር መስራት እንደሚቻል። በነገራችን ላይ ይህ ለሚያዩ ብቻ ሳይሆን ለሌሎችም መድረስ የሚችል ነው። መልእክትን ማስተላለፍ የሚችል አይነት ቴክኒክ ሆኖ አግኝቼዋለሁ።
የኔ ደግሞ installation ነው፣ እኛ በሚል ነው፣ እዚሁ ነው የፈጠርኩት። ምክንያቱም ስራዬን ከጀርመን ትልቅ ስለሆነ ቅርጽ ምናምን ስለምሰራ እሱን ለማምጣት አልችልም። ስለዚህ እዚህ የፈጠርኩት ስራ ነው። ቅርጽና ያሰብኩት ለእኛ ብዬ በአሁኑ ሰዓት እኛ ምን አይነት ሁኔታ ውስጥ እንዳለን የሚገልጽ ነው እና በሚገርም ሁኔታ እሱም ደግሞ በጣም ትልቅ reaction የፈጠረው ለብዙ ሰዎች፣ ብዙ ሰዎችን ቶሎ እንዲገባቸው እኛ ምን እንደሆንን በዚያ material፣ በተፈጠረው material በዚህ installation ውስጥ አግኝተውት ተገርመዋል። በእኔ ስራ እዚህ ጋር መግለጽ ይቻላል። ምክንያቱም ድብልቅልቅ ያልንነን ውህደት አለን። እንደገና ደግሞ ቅልቅል ነን። ከተለያየ ቦታ ነው የመጣን የተቀላቀልነን፣ ውስብስብ ነን፣ ውል የለሽ ነን፣ ውል የለንም። ምክንያቱም እኛ ስንባል እኛ ማለት ነው እኛ እንዲህ ነን፣ ውል የለሽ መለያየት የሚያቅተን። የሰው ልጅ ባህሪ ሲከፋን፣ ስናዝን፣ ስንደሰት፣ ስንስቅ ያለንን ባህሪ የሚገልጽ ነው እና ከዚህ ጋር አንድ አይነት ውህደት አለው። ስለዚህ ይኸው የምታዩትም በቅርጽ ቅርጽ ሰራለሁኝ በብዛት እና ቅርጹም ያንን ስሜት ነው የሚገልጽልኝ ለእኔ።
Departure ይባላል። መለየት ወይም መሄድ ማለት ነው። ሰውየው በሆነ ስሜት ውስጡ አዝኖ እየሄደ ነው። ወደ ውስጥ ሲገባ የተለያየ ትርጉም ሊሰጠው ይችላል። አብዛኛውን ተመልካቹ ራሱ ትርጉም እንዲሰጠው ነው የምፈልገው እኔ ስዕሉ፣ ምክንያቱም በቃላት ከሚነገረው ይልቅ የራሱ ታሪክ አለው። ይሄኛው የእናትና ልጅን attachment ወይም ቅርበት የሚያሳይ ስዕል ነው። ይሄ ሁላችንም ሕይወት ውስጥ ያለ ታሪክ ነው። ያኛው ናፍቆት ነው። እሷ የምትናፍቀው በልቧ የተሸከመችው ሰው እንዳለ ነው የሚያሳየው እና ጥበቃ ላይ ነች ማለት ነው። አራተኛው ስዕሌ አሁንም እናትና ልጅን የሚያሳይ ይሆንና ይሄኛው protection ን ነው የሚያሳየው። ማለት እናት ለልጇ የምታደርገውን ባላት አቅም ሁሉ የምታደርገውን ጥበቃ ነው። እሷ በነጠላዋ ፀሐይ እንዳያቃጥለው ከልለዋለች፣ ግን ሀገርንም ሊወክል ይችላል። እናት ሀገርን ትወክላለች እና ሁሌም እናት ለልጆቿ ጥበቃ ታደርጋለች። ይህንን ለማሳየት ነው።
ኃይለኛ ቀለሞችን እጠቀማለሁ። እንደገና ደግሞ መንፈሳዊ ይዘት ያላቸውን ስዕሎች መስራት በጣም ነው ደስ የሚለኝ። ለእግዚአብሔር ክብር ለመስጠት ጅማሬ ላይ ያሉ በማሲንቆ፣ በበገና፣ በክራር ይህን አይነት traditional በሆነ ሙዚቃ መሳሪያ ለአምላክ የሚሆን ክብር እየሰጡ ነው። ይሄም ደግሞ ጸሎት እንደገና ደግሞ ጾም ነው። ጾምና ጸሎትን የሚያሳይ ነው። ይህም ያው የቤተ ክርስቲያን ስዕል ላይ ያተኮረ ነው። ቀለም አይታችሁ እንደሆነ እዚህም ቢጫ አለ፣ እዚህም ቢጫ አለ፣ እዚህም ቢጫ አለ። ሞቅ ያሉ ቀለማቶች እወዳለሁ፣ ጠቆር ካሉ ቀለሞች ጋር ማለት ነው። ያ ነገር ለእኔ በጣም ነው የሚመስጠኝ። ከሚሰራው ስራ በላይ የዚህ የቢጫና የ brown የጥቁር ቀለም composition በጣም እወዳለሁና ለእኔ የተለየ ትርጉም አለው። ብዙ ስዕሎቼ ላይ ይህን የማሳይበት ላይ እነዚህ የኔ መለያዎች ናቸው። በቃ እነዚህን ቀለሞች ሁሌ እጠቀማቸዋለሁ።
እንግዲህ ብዙ ጊዜ እኔ የምሰራው የዕለት ተዕለት ህይወትን እና እንዲሁም የማያቸው ማህበራዊ ጉዳዮችን ላይ መሰረት አድርጌ ነው የምሰራው። ይሄ እንደምታዩት በከተማችን ውስጥ የተለያዩ የከተማ ውስጥ ነዋሪዎች ከተለያየ ቦታ ላይ ወደ ተለያየ ቦታ shift ያደርጋሉ፣ ወደ ኮንዶሚኒየም እንደዚህ እንደዚህ እና በዛ መካከል ማህበራዊ ህይወቶች ይናጋሉ። የተለያዩ በዛ depression ውስጥ የገቡ ሰዎችን የሚታይ ነው። ከበስተጀርባ ደግሞ እነሱ በነበሩበት ቦታ ላይ የተለያዩ ህንፃዎች ተሰርተው ነው የምናየው። እና ይሄ ምንድን ነው እኔ የሰራሁበት ዋናው ምክንያት እነዚህ ሰዎች ከአካባቢያቸው ከኖሩበት ቦታ ላይ በጣም ርቀው በመሄዳቸው በመበታተናቸው የተፈጠሩ ብዙ ማህበራዊ ቀውሶች አሉና እሱን ነገር እንደ አንድ የጥበብ ሰው ስመለከተው በነበሩበት ቦታ ርቀት በመሄዳቸው የተፈጠረው ነገር ተገቢም እንዳልሆነና ግን በአካባቢያቸው ያን ነገር ማድረግ ይቻላል ብዬ ስለማምን ያንን ነገር ለማንጸባረቅ የተጠቀምኩበት።
የዚህ ሁሉ ምክንያት የሆነው ቀጠሮ እንግዲህ ከዛሬ አልፎ ወደ ነገም ተሻግሯል። እነዚህ ባለብዙ ትዝታ ባለቤቶች በቀጣይም ሀሳቦቻቸውንና ስራዎቻቸውን የበለጠ አግዝፈው በሀገርና ከሀገር ውጭም በማቅረብ ራሳቸውንና ሀገራቸውን ለማሳየት ያልማሉ። በቀጠሮ